በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምስጢር ቅዱስ አባ ጊዮርጊስ ዘጋስጫ እንደደረሱት ከ1357 እስከ 1417 ዓመተ ምህረት። ግዕዝና አማርኛ ትርጉም በመምህር ህሩይ ኤርሚያስ። ክፍል 1።
ሃሌሉያ። ሃሌ ሃሌ ሃሌሉያ።
የቅዱሳንን ዜናቸውን ለመናገር ፍቅር ግድ ይለኛል፣ ቅናትም ካዲዎችን እነቅፋቸው ዘንድ ያስገድደኛል። ፍቅር ክርስቶስን እንዳመሰግነው ግድ ይለኛል፣ ቅናትም ሰይጣንን አወግዘው ዘንድ ያስገድደኛል። ፍቅር የክርስቶስን ሐዋርያት እንድከተላቸው ያስገድደኛል፣ ቅናትም ዝንጉዎችን እንድሸሻቸው ግድ ይለኛል። ፍቅር ሰማዕታትን አወድሳቸው ዘንድ ግድ ይለኛል፣ ቅናትም ጠንቋዮችን እንድዘልፋቸው ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ገጽ 90። ኢትዮጵያዊው ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ የተወለዱት በ1357 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሸግላ ወይም ሰግላ በተሰኘች ቦታ ነው። አባታቸው ሕዝበ ጽዮን ከተከበሩ መምህራን ወገን የሆኑ የቤተ መንግስት ባለሟል፣ መጽሐፍትን የሚያውቁ ጥበብ የተመሉ ሲሆን የሰግላ አገረ ገዢም ነበሩ። እናታቸው እምነ ጽዮን ከወለቃ ሹማምንት ወገን የሆኑ ደግ ሰው ነበሩ። በመጀመሪያ እናታቸው ፈሪሃ እግዚአብሔርን እያስተማሩ በጥበብና በእውቀት አሳደጓቸው። አባ ጊዮርጊስ የተመረጠ የሆነ ሰማዕቱን ቅዱስ ጊዮርጊስን በመማፀን የተወለዱ ልጃቸው ስለሆኑ እንደ ሰማዕቱ የእውነት ምስክር እንዲሆኑላቸው በመመኘት ስማቸውን ጊዮርጊስ ብለው ጠርተዋቸዋል። ከተወለዱበት ሀገር በመነሳት ጊዮርጊስ ሰግላዊ ተብለው ሲጠሩ በጊዮርጊስ ዘጋስጫና በጊዮርጊስ ሰግላዊ መካከል ምንም አይነት ልዩነት የለም።
ዘገብረ ዐቢየ ወመንክረ ባሕቲቱ ወይትባረክ።
የአባ ጊዮርጊስ አባት ሕዝበ ጽዮን በቤተ መንግስት በንጉሱ ስዕል ቤት ከሚያገለግሉ ካህናት ጋር ስለነበሩ ልጃቸውን በመልካም አስተዳደግና የመጀመሪያ ደረጃ ትምህርት በማስተማር በእውቀት አሳድገዋል። ወደ ጳጳሱ ወስደው በዲቁና ማዕረግ አሾመዋል። ከዚህም በኋላ በንጉሥ ዳዊት ዘመን ከ1376 ዓመተ ምህረት እስከ 1405 በደብረ ሐይቅ ባህር ወደምትገኝ የቅዱስ እስጢፋኖስ አባ ኢየሱስ ሞዓ ገዳምና ታዋቂም ትምህርት ቤት ወስደው ከታላቁ ሊቅ አቃቤ ሰዓት አባ ሰረቀ ብርሃን ጉባኤም ተቀላቅለው እንዲማሩ አድርገዋል። ይሁን እንጂ አባ ጊዮርጊስ በትምህርት ቤቱ የሚሰጡትን የቀለም ትምህርቶች ቶሎ ለማጥናት አልቻሉም።
ወደ ኋላ የመቅረታቸው ዋናው ምክንያት አባ ጊዮርጊስ ከመማሩ ይልቅ የማረካቸው በስራ እየደከሙ የገዳሙን አባቶች መርዳትና የብሕትውና ሕይወት መሆኑ ነው። ጓደኞቻቸው በትምህርት ሲቀድሟቸው ባዩ ጊዜ እጅግ አዘኑ። በጾምና በጸሎት ወደ እግዚአብሔር ጮኹ። በፍጹም ልባቸው አምነው ብርቱ ልመናን ከእመቤታችን ስዕል ፊት ቆመው በጠለቀ ተመስጦ ልብና እንባን በማፍሰስ ወደ እግዚአብሔር የአባቶቻችን አምላክ የምህረት ጌታ ሁሉን በቃልህ የፈጠርክ ሰውንም በረቂቅ ጥበብ የፈጠርክ አቤቱ አንተ ከልዑል ጌትነትህ ጥበብን ስጠኝ፣ በእውነትም አትናቀኝ፣ እኔ ባሪያህ ነኝና የባሪያህንም ልጅ ነኝና በማለት ለመኑ። ከዚህ በኋላ የዓለም ንግሥት የአምላክ እናት ተገለጸችላቸው። በነሐሴ በ21ኛው ቀን ወደ እርሳቸው መጣች። በእውቀትና በትምህርት የሚተጉበትንም ኃይል ሰጠቻቸው። ከዚያም የዜማ፣ የቅኔ፣ የመጻሕፍትን ትርጓሜ ትምህርታቸውን በሚገባ አጠናቀቁ። ብዙ መጽሐፍትንም ደረሱ።
ቅዱስ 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 እግዚአብሔር።
በዜማ በኩል ከቅዱስ ያሬድ ቀጥሎ የሚጠሩት አባ ጊዮርጊስ ናቸው። ራሳቸውን በልዩ ልዩ ድርሰቶቻቸው የቤተ መቅደሱ ዘማሪ ማህሌታይ እያሉ ይጠራሉ። በአፄ ዳዊት ዘመን የድጓ ምስክር ትምህርት ቤት የነበረው የደብረ ነጎድጓድ መሪ ነበሩ። ከገድሉ መረዳት እንደሚቻለው ከዚህ በኋላ ጊዮርጊስ ለነገስት፣ ለካህናት፣ ለመኳንንት፣ ለንቡራነ እድ፣ ለመሳፍንት፣ ለሁሉም የቤተ መንግስት ሰራተኞች አስተማሪ ሆነ። ለማስተማር እየተጋ እየደከመ የኦሪቱን ሕግ እያስጠበቀ ከበሮውን በማስመታት በማሰማት መለከቱን በማስነፋት የመንግስተ ሰማያት ወንጌልን በማብሰር በሐዋርያት ቀኖና መሰረት በመጋደል በዳዊት መዝሙር በገና በመምታት በልጁ በሰሎሞን ምስጋና በማመስገን በያሬድ ማህሌት በማመስገንና ይኸውም የኢትዮጵያ ብርሃን የሆናት ቅዱስ ያሬድ በደረሰው የማህሌት ዜማ በማመስገን ሲደክም ኖረ። እርሱ የጋርማ ሰው ከሆነ ከአቡነ ሳሙኤል ዜማን ተምሯልና። እርሱም ራሱ ብፁዕ ጊዮርጊስ ከብሉይና ከአዲስ ፍሬ ያጠራቅማል፣ ይሰበስባል፣ በድርሰት ቀንድም ያመሰግናል። ለቅዱስ ጴጥሮስና ለቅዱስ ጳውሎስ በሰማዕትነት ካረፉባት ከሐምሌ 5 ቀን ጀምሮ በ12ቱም ወራት የሚመሰገኑበት ማህሌት ደረሰላቸው። ለሐዋርያት ሁሉ በየስማቸው በአባቶች ዘንድ የታወቀ ማህሌት አዘጋጀላቸው። ብፁዕ ጊዮርጊስም በሚዘምርበት ጊዜ ሕዝቡ፣ አሕዛቡ በቤተ ክርስቲያን ይሰበሰቡ ነበር፣ በመስማትም ይመሰጡ ነበር ይላል።
እግዚአብሔር ዘአኮነኖ መዓልተ ዘአኮነኖ መዓልተ ለፀሐይ ከመ ያብርህ ለነ ውስተ ጠፈረ ሰማይ።
ሊቅነታቸውን የተረዱት አጼ ዳዊት አባ ጊዮርጊስን ወደ ቤተ መንግስታቸው በማስገባት የስምንቱም ልጆቻቸው መምህር አድርገዋቸው ነበር። ከእነርሱ ውስጥ ቅዱስ የተባለው ንጉሥ ቴዎድሮስ እንዲሁም በተለያየ ጊዜ የነገሱት ንጉሥ እንድርያስ፣ ንጉሥ ይስሐቅ፣ ንግሥት እሌኒና ንጉሥ ዘርዓ ያዕቆብ ይገኙበታል። በአጼ ዳዊት ቤተ መንግስት እያሉ ንጉሱ አባ ጊዮርጊስን በጋብቻ ተዛምደው ለመሾም ቢፈልጉም ሊቁ አባ ጊዮርጊስ ራሳቸውን የመንግስተ ሰማያት ጃንደረባ ማድረግን ስለመረጡ ሹመቱንም ማግባቱንም ትተው በማስተማሩና በብህትናው ጸንተው የአመክሮ ጊዜያቸውን ሲጨርሱ አቡነ በጸሎተ ሚካኤል ገዳም ገብተው መንኩሰዋል። በዘመኑ ለተነሱ ለሁሉም የሃይማኖት ችግሮች አጥጋቢ መልስ በመስጠት የተዋህዶ ጠበቃ፣ አይሁድንና ሌሎች መናፍቃንን በጉባኤ ያሳፈሩት ሊቅ ክፉዎችና ምቀኞች በየጊዜው እየተነሱ መከራን ያደርሱባቸውና ይከሷቸውም ነበር። ቅዱስ አባ ጊዮርጊስ እንደ ሰማዕታት ግርፋትንና እስራትን፣ እንደ ሊቃውንት የመናፍቃንን የከሃዲያንን ክርክር፣ እንደ መሐንዲስ ሐናጺ የሕግና የሥርዓት የሚስጥራትና የትርጓሜያት መምህር፣ የጸሎትና የትምህርት መጻሕፍት ደራሲ፣ የሥርዓተ ገዳምና ማህበረ መነኮሳት አባት እንዲሁም ቢያንስ የአንድ ትምህርት ቤት መስራች ሲሆኑ በግዞት በሄዱባቸውና በታሰሩባቸው ቦታዎችም ሆነ በተሾሙባቸው እንደ ደብረ ዳሞ ገዳም በመሰሉ ቦታዎች ሁሉ ሲያስተምሩና ሲገስጹ ኖረዋል። በድርሰታቸው እስካሁን በአገራችን ተወዳዳሪ የላቸውም። እጆቻቸው ከብዕር በተጨማሪ ከጠንካራ ስራ ሳይቦዝኑ ዋሻ ሲፈለፍሉ፣ የውሃ ጉድጓድ ሲቆፍሩ፣ ድልድይ ሲሰሩ ኖረዋል። አንደበታቸውና ሕሊናቸው ከምስጋና ሳያቋርጡ ለቤተ ክርስቲያን የጸሎትና የምስጋና ስርዓት ሲተጉ ኖረው በጽድቅና በቅድስና ሕይወት እንዳጌጡ ለተዋህዶ ኮከብ ሆነው በተወለዱ በ60 ዓመታቸው በ1417 ዓመተ ምህረት ሐምሌ 7 ቀን አርፈዋል። ተማሪዎቹም በመረረ ሐዘን ሆነው አጽማቸውን በጋስጫ ራሳቸው ፈልፍለው በእመቤታችን ስም በሰሩት ገዳም ውስጥ አስቀምጠውታል። በትምህርቱ የተመሰጡት ምዕመናንና የቤተ ክርስቲያን ሊቃውንት በእኛ ዘመን የተነሱት አዲሱ ዮሐንስ አፈወርቅ ሲሏቸው፣ አጼ ይስሐቅ ደግሞ መናፍቃንን ሁሉ በማሳፈሩና በረቂቅ ድርሰታቸው ኢትዮጵያዊው ቄርሎስ ብለዋቸዋል።
ዘምስለ ኖኅ ኪዳነ ዘአቀመ፣ ዘምስለ ኖኅ ኪዳነ ዘአቀመ፣ ዘምስለ ኖኅ ኪዳነ ዘአቀመ፣ ዘምስለ ኖኅ ኪዳነ ዘአቀመ።